بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ተመልካቾቻችን እንደምናላችሁ፣ እንደምንሰነበታችሁ። እንግዲህ ያለንበት ወር ረቢዕ አልአወል ነው። ይህ ወር ደግሞ ታላቁ ነቢ ዓለይሂ ሰላቱ ወሰላም ሰይዱል ከውነይን ሰይዱ ተቀለይን እኒህ ታላቅ ነቢ ወደዚች ምድር የመጡበት የተወለዱበት ታላቅ የሆነ ወር ነው። በባለፈው ፕሮግራሜ ስለ መውሊድሁ ሸሪፍ ዓለይሂ ሰላቱ ወሰላም፣ ስለ ውልደታቸው የተወሰኑ ሀሳቦችን ዑለማዎች ምን እንደሚሉ አንስቼላችሁ ነበረ። በዛም ልብቃቃ ፈልጌ ነበረ። ነገር ግን አንዳንድ ነገሮች ደግሞ ተመልሼ እንድመጣ አስገደዱኝና ለዛ ሲባል አንድ ሁለት ቪዲዮዎችን በተጨማሪ ስለ ረሱል ሰለላሁ ዐለይሂ ወሰለም ውልደት ማውራትን ፈለግኩኝ። ወቅቱም የእሳቸው ወቅት ነው፣ የተወለዱበት ወቅት ነውና በዚህ ጉዳይ ላይ እንዲሁ ተጨማሪ መረጃዎችን መለዋወጥ ጥሩ ነው ብዬ አሰብኩኝ። ስለ ረሱል ሰለላሁ ዐለይሂ ወሰለም ውልደት እሱን አስመልክቶ የእሳቸውን ቀን አስቦ መዋል፣ በዛን ቀን መውሊዳቸውን ማውጣት፣ በዛን ቀን ሰደቃ ማብላት፣ በዛን ቀን ዚክር ማብዛት፣ በዛን ቀን ሸማኢላቸውን የእሳቸውን ባህሪና የእሳቸውን legacy ለማህበረሰቡ ማስተማር ይፈቀዳል አይፈቀድም የሚለውን ጉዳይ ባለፈው አይቼዋለሁኝ። Almost ጅምሁር አልዑለማ የመውሊድ ጉዳይ ከተነሳ ዕለት ጀምሮ በርካታ ዑለማዎች ይፈቀዳል የሚል ሀሳብ ነው ያላቸው። በጣም ጥቂት በጣም ጥቂት ዑለማዎች፣ ሁለት ሶስት ከትልልቆቹ ማለቴ ነው፣ ጥቂት የሚባሉ ዑለማዎች መውሊድ ቢድዓ ነው፣ ቢድዓ ሰይአ ነው፣ ጥሩ ያልሆነ ቢድዓ ነው ብለዋል። ሌሎቹ ግን ቢድዓ ሐሰና ነው ሲሉ ተናግረዋል። ስለ ቢድዓ ጉዳይ ወደፊት የምናወራበት ነው የሚሆነው። በዛው እግረ መንገዱን የመውሊድ ጉዳይ አብሮ በዛ ውስጥ በቢድዓ ውስጥ ስለምናየው በደንብ እየተፍታታልን ይሄዳል ብዬ አስባለሁ። መውሊድን ግን ይፈቀዳል የሚሉ ዑለማዎችም ሆኑ አይፈቀድም የሚሉ ዑለማዎች ሲነግሩን ብዙ ጊዜ እኛም እነሱን ተከትለን ያው ስናወራው የነበረው ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ቢደብጥ አይታወቅም። ቀኑ ሰኞ ቀን መሆኑ ኢቲፋቅ ቢኖርበትም ነገር ግን በየትኛው ቀን ነው የተወለዱት? በአንደኛው ቀን ነው ረቢዓል አወል፣ በሁለተኛው ነው፣ በሶስተኛው ነው፣ በስምንተኛው ነው፣ በ10ኛው ነው፣ በ12ኛው ነው፣ አይታወቅም፣ ኺላፍ አለበት የሚል ሀሳብ ነው ብዙ ጊዜ የሚነሳው። እኔም በባለፈው ፕሮግራሜ ላይ እነዚህ ነገሮች ኺላፍ አለባቸው ብዬ አንስቼ ነበረ። ይህንን ብዙ ዑለማዎች የሚሉበት ምክንያት ብዙ ጊዜ ከሲራ ወይንም ደግሞ ከታሪክ እንዲህ አይነት ሀሳቦችን በመውሰድ ምክንያት ነው። ያለ ሰነድ የተዘገቡ በርካታ ይኖራሉ። ያን እንግዲህ ምርቱን ከእንግርዳዱ ለመለየት እጅግ በጣም ያስቸግራል እና በዛ ምክንያት ነው እንዲህ አይነት ችግሮች እየተፈጠሩ ያሉት። አሁን ግን በኋላ ላይ እኔ ያገኘሁትና ትክክለኛ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን በትክክል ሰሒህ በሆነ ሐዲስ፣ ሰነዱ በተረጋገጠ ሐዲስ ስላገኘሁ እሱን ነገር እነግራችኋለሁ ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ከታወቀ at least ያንን ቀን አስቦ መዋል ከሌሎቹ ቀኖች ደግሞ የተለየ ሸረፍ መስጠት ለዛ ቀን ጥሩ ሊሆን ይችላል ማለት ነው። የትኛው ቀን ነው የተረጋገጠው የሚለውን ነው በዚች አጭር መቅጣዕ ወደ እናንተ የማደርሰው ማለት ነው። በመጀመሪያ ደረጃ ረሱል ሰለላሁ ዐለይሂ ወሰለም በየትኛው ዓመት ተወለዱ የሚለውን ነገር እንይ። እኔ እንግዲህ ዑለማዎቹ የሐዲስ ሊቃውንቶች በሰበሰቡበት አግባብ ነው። እንግዲህ ሙቀሊዶች ነን ሁላችንም። ዒልመል ጀርሕ ወተዕዲል ላይ የትኛውም እርከን ላይ የደረሰ ዓሊም በነገራችሁ ላይ ሙቀሊድ ነው። የትኛውም ዓሊም ማለት ነው። ሐታ ወለው ካነ ሙጅተሂደን ማዳማ አነሁ ኢጅቲሃዱ በሌሎች ጉዳዮች ላይ እስከሆነ ድረስ ኢማሙል ቡኻሪ ያስቀመጧቸው ሪጃሎች ይቀበላል። ያ ማለት ለኢማሙል ቡኻሪ ሙቀሊድ ነው ማለት ነው። ያ ዓሊም ኢማሙ ሙስሊም ያስቀመጧቸውን ሪጃሎች ሪጃለ ሲቃት ብሎ ይወስዳል። ያ ማለት በኢማሙ ሙስሊም ሙቀሊድ ነው ማለት ነው። ስለዚህ ወደ ሐዲስ ባብ በምንመጣበት ጊዜ እኛ እንዲሁ ከኪሳችን አውጥተን የምንለው ነገር አይኖርም ማለት ነው። ዑለማዎቹ ሑፋዞቹ ባሉት መሰረት ነው የምንሄደው። ለዚህ በሰነድ ብቻ የተቀመጡ ሐዲሶችን የምናነሳ ነው የሚሆነው። የተለያዩ ሲራዎች ላይ፣ የተለያዩ ተፋሲሮች ላይ ያለ ሰነድ የተቀመጡትን አናይም። በታሪክም በሲራም በመጋዚም የተቀመጡትን አናይም ማለት ነው። ያ ሲሆን ነው በትክክል በየትኛው ቀን ነው ነቢዩ ዓለይሂ ሰላቱ ወሰላም የተወለዱት የሚለውን ልንደርስበት የምንችለው። ስለዚህ እስኪ በቅድሚያ ረሱል ሰለላሁ ዐለይሂ ወሰለም በየትኛው ዓመት ተወለዱ የሚለውን ነገር እንይ። ረሱል ሰለላሁ ዐለይሂ ወሰለም በዓመል ፊል ወይንም ደግሞ የዝሆኑ ዓመት ተብሎ በሚታወቀው ዓመት እንደተወለዱ የዑለማዎች ኢጅማዕ ያለበት ጉዳይ ነው።
ይህንንም ሰሒህ በሆኑ ዘገባዎቻቸው ኢማሙል በዛር عليه رحمة الله፣ ኢማም ኢብኑ ሒባን في الثقات عليه رحمة الله፣ ኢማሙ አጠበራኒ في المعجم الكبير والإمام الحاكم في المستدرك ሰሒህ በሆኑ እንግዲህ ትክክለኛ በሆነ መስመር ولد رسول الله صلى الله عليه وسلم في عام الفيل፣ ረሱል صلى الله عليه وسلم عام الفيل የዝሆኑ ዓመት ውስጥ ነው የተወለዱት የሚለው ተረጋግጦልናል ማለት ነው። ከዛ ቀጥለን በየትኛው ወር ነው የተወለዱት የሚለውን ነገር ስናይ almost አሁን እዚህም ቦታ ላይ ኢጅማዕ አለበት ማለት እንችላለን። ኢብኑ ዓሳኪር ብቻ عليه رحمة الله ረመዳን ወር ነው ቢሉም ነገር ግን ሌሎችም ቢኖሩም ደዒፍ ስለሆኑ፣ ደካማ ስለሆኑ ለነሱ ብዙ ኢልቲፋት የሚሰጣቸው ጉዳይ አይደለም። في شهر ربيع الأول፣ በረቢዑል አወል ወር ውስጥ መወለዳቸው አሁንም የተረጋገጠ ጉዳይ ነው የሚሆነው። ስለዚህ ይሄም የሚታወቅ ጉዳይ ነው ማለት ነው። በመቼ ቀን ነው የተወለዱት የሚለውን ነገር ደግሞ ስንነጋገር ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ የትኛው ቀን ላይ ነው የተወለዱት የሚለውን ነገር ስናይ አሁንም የውሙል ኢትነይን እንደሆነ፣ ሰኞ ቀን እንደሆነ እዚህ ጋርም ትክክለኛ የሆነ ሰነድ ወይንም ደግሞ ሰሒህ የሆነ ሐዲስ እናገኝለታለን ማለት ነው። ለምሳሌ ይህን አስመልክቶ ኢማሙ ጠበሪ ደዒፍ በሆነ ሰነድ አውርተውልናል። ሙስሊሙል አዕወር ሰነድ ውስጥ ስላለ እሱ ደዒፍ ነው። ኢማሙ አሕመድ በሙስነዳቸው አሁንም ሰኞ ቀን እንደተወለዱ የሚጠቅስ ሐዲስ አላቸው። ይሄም ኢብኑ ለሂዓ ስላለ እሱም ደዒፍ መሆኑ የታወቀ የተረጋገጠ ጉዳይ ነው። ስለዚህ የውሙል ኢትነይን መወለዳቸውን ኢማሙ ሙስሊም ዓለይሂ ረሕመቱላህ የዘገቡልን ሐዲስ አለ ማለት ነው። በዛ መልኩ ማረጋገጥ እንችላለን ማለት ነው። ያው ሌሎቹ ቢኖሩም ደካማ ስለሆኑ ማለት ነው። ኢማሙ ሙስሊም في صحيحه عليه رحمة الله ምን ብለው ዘግበውልናል? وحدثني زهير بن حرب حدثنا عبد الرحمن بن مهدي حدثنا مهدي بن ميمون عن غيلان عن عبد الله بن معبد الزماني عن أبي قتادة الأنصاري፣ ከአቡ ቀታደተ አልአንሳሪ በሰነዳቸው ማለት ነው። ከሱ ተይዞ رضي الله عنه አላህ ስራውን ይውደድለትና أن رسول الله صلى الله عليه وسلم፣ ረሱል صلى الله عليه وسلم سئل عن صوم الاثنين፣ ስለ ሰኞ ቀን መጾማቸው ምክንያቱን ተጠይቀው فقال እንዲህ አሉ፣ فيه ولدت وفيه أنزل علي፣ በዚህ ቀን ተወልጃለሁ፣ በዚሁ ቀን ወሕዩ ወርዶልኛል ብለዋል። በሌሎች ሪዋዮቹም የተለያዩ ሐሳቦች አሉ ማለት ነው። ስለዚህ ረሱል صلى الله عليه وسلم ሰኞ ቀን መወለዳቸው ሰሒህ በሆነ ሐዲስ አግኝተንላቸዋል ማለት ነው። ስለዚህ ረሱል صلى الله عليه وسلم በረቢዓል አወል መወለዳቸው ኢጅማዕ ያለበት ጉዳይ ነው። إلا من ኢማም ኢብኑ ዓሳኪር። ኢብኑ ዓሳኪር عليه رحمة الله ምን ብለዋል? ስለ ረሱል صلى الله عليه وسلم መች እንደተወለዱ ሲጠቅሱ وولد يوم الاثنين ل12 ليلة خلت من رمضان፣ ከረመዳን በ12ኛው ላይ ተወልደዋል ነው የሚሉት። እዚህ ውስጥ ደካማ የሆኑ አውሬዎች አሉ። መሐመድ ኢብኑ ዑስማን እና ሙሰየብ ኢብኑ ሸሪክ ሁለቱም ደዒፎች በመሆናቸው ምክንያት ይሄ ሰነድ لا يثبت፣ ሐዲሱ ልክ አይደለም ማለት። ስለዚህ ልክ ያልሆነን ነገር ልክ ለኺላፍ መሱግ እንደሆነ ተደርጎ ማቅረብ ልክ ስላልሆነ እነዚህን ሁሉ ሰነዶች እየጣልን የምንሄደው። ስለዚህ ረቢዓል አወል መወለዳቸው ነው ኢቲፋቅ ያለበት ማለት ነው። ሌላ ወር የተባለ ሶፈርም ካለ፣ ዙልሒጃም የሚል ካለ፣ ረመዳን የሚልም ካለ በፍጹም لا يثبت የሚለውን ነገር እንግዲህ የሰነድ አጣሪዎች ያጣሩበትን መንገድ ነው እያቀረብኩላችሁ ያለሁት። ስለዚህ በየትኛው ቀን ነው የሚሉትን የተወሰኑ ሰነዶችን እስኪ ደግሞ እንውሰድ። ለምሳሌ منهم من قال في اليوم الأول፣ ረቢዕ አልአወል ውስጥ መወለዳቸው እሙን ሆኖ ሳለ የረቢዕ አልአወል የመጀመሪያ ቀን ነው የተወለዱት የሚል አለ። አቡ ኑዓይም አልአስበሃኒ عليه رحمة الله እሳቸው ولد رسول الله صلى الله عليه وسلم يوم الاثنين في أول شهر ربيع الأول ብለው አስቀምጠዋል። ረሱል صلى الله عليه وسلم يوم الاثنين ረቢዕ አልአወል የመጀመሪያ ቀን ተወለዱ የሚልን ነገር አስቀምጠዋል። ይሄ ደዒፍ ነው። ሙዓላ ኢብኑ ዓብድራሕማን የሚባል ዘጋቢ ወይንም ደግሞ ሰነዱ ውስጥ ይሄ ግለሰብ ስላለበት ይሄ ሰው ደግሞ متهم بالوضع፣ ጭራሽ ሐዲትን እንዲሁ ዝም ብሎ የዋሻል ተብሎ ተወርቶበታል። ስለዚህ መውዱዕ ነው ማለትም ይቻላል ማለት ነው። ወኢላ ይሄ ሐዲስ ደዒፍ ነው ብሎ መናገር ግን ይቻላል ማለት ነው። ስለዚህ ደካማ ነው ወይንም መውዱዕ ነው ወይንም ደዒፍ ነው ማለት ነው። ስለዚህ ይሄ የመጀመሪያ ቀን ነው የተባለውም አሁንም ከኺላፍ ዳኢራ ውስጥ እናስወጠዋለን ማለት ነው። ሁለተኛው ቀን ነው የሚሉ ደግሞ ኢማም ሙሐመድ ኢብኑ ሳዕድ ፊ ጠበቃት እሳቸው ያመጡት አንድ ሐዲት አለ። ولد رسول الله صلى الله عليه وسلم لليلتين خلتا من شهر ربيع الأول፣ ረቢዑል አወል ሁለተኛው ቀን ነው፣ ሁለተኛው ለይል ላይ ነው የተወለዱት የሚል አለ። እዚህም ውስጥ ሁለት ደዒፍ የሆኑ ዘጋቢዎች አሉ። ዋቂዲና ኑጀይሕ ብን ዓብድራሕማን ናቸው። ሁለቶቹም ደዒፍ ወይንም ደግሞ ደካማ እንደሆኑ የሐዲስ አጣሪ አኢማዎች ያስቀመጡበት አግባብ አለ ማለት። ስለዚህ ሁለተኛ ቀን ነው የተወለዱት የሚለውም ደዒፍ ነው፣ ደካማ ነው። እሱንም አሰናበትን ማለት ነው። ሌላ በስምንተኛው ቀን የተወለዱት የሚልም ሐሳብ አለ። ኢማም ኢብኑል ጀውዚ ዓለይሂ ረሕመቱላህ እሳቸው የዘገቡት አንድ ሐዲት አለ። ولد رسول الله صلى الله عليه وسلم لثمان خلون من شهر ربيع الأول፣ ረሱል ሰለላሁ ዐለይሂ ወሰለም ረቢዕ አልአወል ስምንተኛው ቀን ላይ ነው የተወለዱት የሚል አለ። ይሄ ምንም እንኳን ሰነዱ ሰሒህ ቢሆንም፣ ማለትም ሰነዱ ውስጥ ደዒፍ የሆኑ ዘጋቢዎች ባይኖርም፣ ነገር ግን ሙንቀጢዕ ነው፣ ሙንቀጢዕ ነው። ስለዚህ ይህን ሐዲስ በቀጥታ አልሰማም ማለት ነው። ይሄ ማለት ኢንቂጣዕ አጋጥሞታል። አንድን ሐዲስ ደዒፍ ወይንም ደካማ ሊያደርጉ ከሚችሉ ምክንያቶች አንዱ እንቂጣዑ ሰነድ ነው። ስለዚህ ሰነዱ የተቋረጠ ስለሆነ ይሄም ለሑጃ በቂ ሆኖ አናገኘውም ማለት ነው። ምንም እንኳን ሪጃሎቹ ጥሩ የሚባል ሰነድ ላይ ያሉት ሪጃል ጥሩ ቢባሉም ማለት ነው። በ10ኛው ቀን ነውም ተብሏል። የ10ኛውን ቀን ደግሞ አልኢማም ሙሐመድ ኢብኑ ሰዒድ ፊ ጠበቃት አውርተውልናል። ولد رسول الله صلى الله عليه وسلم لعشر ليال خلون من ربيع الأول፣ ረሱል ሰለላሁ ዐለይሂ ወሰለም ረቢዕ አልአወል 10ኛው ቀን ላይ ተወልደዋል የሚለው ሁሉም በሰነዳቸው ነው by the way የሚያወሩት። እኔ አሳጥሬ ነው ሰዓት ለመቆጠብ ያህል እያመጣሁ ያለሁት። እነዚህ የሐዲስ መድብሎች ላይ ገብታችሁ መፈተሽ ትችላላችሁ ማለት ነው። እዚህ ውስጥ ሙሐመድ ኢብኑ ዑመር ኢብኑ ዋቂድ የሚባል ሰነድ ውስጥ አለ። እሱ መትሩክ ነው። አቡበክር ኢብን ዓብዲላህም አለ። እንደውም رموه بالوضع፣ ሐዲስን صل على الرسول ብሎም ከሚያስቀምጡ ሰዎች እና ከሚቀጥፉ ሰዎች መካከል ነው ተብሎ ተተችቷል። ኢስሐቅ ኢብን ዓብዲላህም መትሩክ ነው ተብሏል። መትሩክ ነው ተባለ ማለት አንድ ራዊ፣ አንድ ዘጋቢ ከደዒፍም በላይ በጣም ደካማ ነው ማለት ነው። ስለዚህ ይሄም ሐዲስ لا يثبت፣ አልተረጋገጠም ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም በስምንተኛውም ቀን፣ በ10ኛውም ቀን፣ በሶስተኛውም ቀን፣ በአንደኛውም በሁለተኛውም ቀን የሚባሉ ሪዋያዎች በሙሉ ደካማ ናቸው ማለት ነው። ደካማ ከሆኑ ለኺላፍ መሱግ የሆነ ኺላፍ ውስጥ ገብቶ እንዲህም ተብሏል፣ እንደዛም ተብሏል፣ እንደዛም ተብሏል ተብሎ ሊቀመጥ አይችልም ማለት ነው። ስለዚህ የቀረንና ብቸኛው ትክክል ሊሆን የሚችለው ረሱሉ ሰለላሁ ዐለይሂ ወሰለም ረሱሉል ሁዳ ቢአቢ ወኡሚ ዐለይሂ ሰላቱ ወሰላም 12ኛው ቀን ላይ ተወልደዋል የሚለው ነው ማለት ነው። ለዚህ ማስረጃ ተገኝቷል ወይ ከተባለ እውነት ነው፣ ጅምሁር ዑለማ ይሄንን ሀሳብ ነው የሚወስዱት። እነ እብኑ ከሲርም ለሰነዱ አትጨነቁ፣ ሰነዱን አትጨነቁ፣ ግን ጠንካራ የሚሆነው በ12ኛው ቀን ላይ መወለዳቸው ነው የሚል ነገር አስቀምጠዋል። ግን ሰነድ ስላልተቀመጠ ያን ያህል በ confidence ዑለማዎች መናገር ስለማይችሉ ለዛ ነው ኺላፍ አለበት እየተባለ ብዙ ጊዜ የሚነገረው ማለት ነው። ነገር ግን ትክክለኛ የሆነ ሰነድ የተገኘው እዚህ መጽሐፍ ላይ ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በ12ኛው ቀን ላይ እንደተወለዱ አልኢማም አልጀውዘቃኒዩ አልሐመዳኒይ አልአባጢሉ ወልመናኪሩ ወሲሓሁ ወልመሻሂር የሚል ቆንጆ መጽሐፍ አላቸው። ይሄ መጽሐፍ ያው ትልቅ ኢማም ሙሐዲስ ናቸው፣ ሚነል ሑፋዝ ናቸው። እዚህ መጽሐፋቸው ላይ ባጢል የሆኑ፣ ብልሹ የሆኑ ሐዲሶችን፣ ሙንከር የሆኑ ሐዲሶችን እንደሚያወሩት ሁሉ ሰሒህና መሻሂር የሆኑ ሐዲሶችን ያወራሉ ማለት ነው። እዚህ እንትናቸው ላይ ምን አሉ የሚለውን ነገር ልውሰዳችሁ። ገጽ 73 ላይ እኒህ ታላቅ ኢማም ምን ይላሉ? أخبرنا أبو الفضل محمد بن طاهر بن علي الحافظ أخبرنا ابن محمد بن أحمد قال حدثنا عيسى بن علي بن عيسى إملاء قال حدثنا أبو القاسم عبد الله بن محمد بن العزيز البغوي قال حدثنا أبو بكر بن أبي شيبة قال حدثنا عثمان عن سليم بن حيان عن سعيد بن مينا عن جابر بن عبد الله الأنصاري وعبد الله بن عباس። ከሁለት ሰሓቦች ነው ይሄ፣ በዚህ ሰነድ ከሁለት ሰሓቦች ነው ሪዋያው የተገኘው ማለት ነው። ከማን? ከጃቢር ብኒ ዓብድላህ አልአንሳሪ፣ የመዲና ነዋሪ ከሆኑት ጃቢር ብኒ ዓብድላህ እና وعبد الله بن عباس፣ ዓብደላህ ብን ዓባስ ከሁለቶቹ ተገኝቷል። ምን ሲሉ? أنهما እነሱ قالا አሉ። ምን? ولد رسول الله صلى الله عليه وسلم፣ ረሱል صلى الله عليه وسلم ተወለዱ፣ يوم الفيل የዘሆኑ ዓመት፣ يوم الاثنين ሰኞ ቀን ተወለዱ። يوم الفيل يوم الاثنين 12 من شهر ربيع الأول፣ 12 من شهر ربيع الأول፣ 12ኛው የረቢዕ አልአወል ወር 12ኛው ቀን ላይ ተወለዱ አሉ። ይሄ ሰነዱ እዚህ ላይ የተጠቀሱት ሪጃሎችን ብታዩቸው ከፊሎቹ የቡኻሪ ሪጃሎች ናቸው፣ ከፊሎቹ የሙስሊም ናቸው። ከፊሎቹ እነሱ ጋር ባይኖርም የሲሓህ ወይንም ደግሞ በሰሒህ ደረጃ ላይ ያሉ ሪጃሎች ናቸው ማለት ነው። ስለዚህ ሐዲሱ ሰሒህ ነው ማለት ነው። إذن ሌሎቹ ረሱል صلى الله عليه وسلم ረቢዕ አልአወል አንድ ተወለዱ የሚሉት፣ ሁለት ተወለዱ የሚሉት፣ ሶስትም የሚሉ፣ ስምንትም የሚሉ፣ 10ም የሚሉ በሙሉ ደካማ ናቸው። አንዳንዶቹም እንደውም ከዛም በላይ ከድክመትም በላይ ባለ የሐዲስ ደረጃ የሚተቹ ሆነው ነው ያገኘናቸው ማለት ነው። መውዱዕ ለመሆን ሁላ ደፍረ የምትናገርባቸው ሐዲሶች ናቸው ማለት ነው። ስለዚህ ሰሒህ ሆኖ ያገኘነው ከነዚህ ከሁለት ሰሓቦች ከጃቢር ብኒ ዓብድላህ አልአንሳሪ እንዲሁም ደግሞ ከዓብዱላህ ብን ዓባስ رضي الله عنهم أجمعين፣ ከነዚህ ሁለት ሰሓቦች የተዘገበው ረሱል صلى الله عليه وسلم 12ኛው ቀን ተወለዱ የሚለው ይሆናል ማለት ነው። ስለዚህ ኺላፍ አለበት የሚለው ነገር መሱግ አይደለም ማለት ነው። ኺላፍ የሚባለው መሱግ መሆን መቻል አለበት። ያ ማለት ልክ ለመሆን እድል ሲኖረው ነው። ልክ ለመሆን እድል ሲኖረው ነው። ስለዚህ እነዚህ ሪዋዮች በሙሉ ባጢል ወይንም ደግሞ ደካማ ናቸው። ትክክለኛ የሆነው ሐዲስ እዚህ ቦታ ላይ ነው የተገኘው። So ረሱል صلى الله عليه وسلم ረቢዕ አልአወል 12ኛው ቀን ላይ መወለዳቸው ለዚህ ነው ሀገራችን ውስጥ ረቢዕ አልአወል 12ኛው ቀን ሁሌ የእሳቸው መውሊድ ተደርጎ እየተከበረ የምናስተውለው። በዓለምም እንደዚሁ ነው። ዓለም الإسلام ላይ ብትሄዱ በአብዛኛው ረቢዕ አልአወል 12ኛው ቀን ላይ መውሊድ ይወጣል ማለት ነው። ስምንት ላይ የሚያወጡ አሉ፣ ሶስትም የሚያወጡ አሉ፣ 20ዎች ውስጥ ረቢዕ አልአወል የሚያወጡ አሉ። ሌሎች ሸዋልም የሚባል መውሊድ አለ። በየትኛውም ቀን መውሊድ ይወጣል። Of course ምንም ችግር የለውም። ግን በዋናነት የነቢዩ ዓለይሂ ሰላቱ ወሰላም መታሰቢያ ግን ረቢዕ አልአወል 12ኛው ቀን መሆኑ ለዚህ ነው ዑለማዎቻችንም ይሄን ተከትለው የሚሄዱት ማለት ነው። ስለ ውልደታቸው ይሄንን ካልኩኝ ስለ ወፋታቸው ደግሞ ወደ ረፊቅ አልአዕላ የሄዱት በመቼ ቀን ነው የሚለውን አሁንም ዑለማዎች ሙሐዲሶች ባስቀመጡት ትንታኔ መሰረት በቀጣይ ቪዲዮ ይዤላችሁ የምመጣ ነው የሚሆነው። دمتم في رعاية الله። والسلام عليكم ورحمة الله وبركاته።